አሁን አንቺ ከወለድሽ በኋላ fade አደረገ።
ዛሬም በሰዓቴ መጥቻለሁ። ቻናሉን subscribe በማድረግ ቤተሰብ የሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ አቡ ቢላል ሚዲያ ተከታታዮች እህቶች፣ ወንድሞች፣ አገር ውስጥም ያላችሁ ውጭም ያላችሁ ሁላችሁም ያላህ ሰላምና እዝነት አይለያችሁ እያልኩኝ ዛሬም እነሆ በሰዓቴ ለእናንተ ይጠቅማሉ ብዬ ያሰብኩትን ሀሳቦች ይዤላችሁ ብቅ ብያለሁ። በመሆኑም ሰሞኑን ማህበራዊ ሚዲያ ላይ ማለት ነው አንድ ሰው ማለት ነው ሚስቱን ወይም ባለቤቱን prank አደረግኩ ብሎ ያልሆነ ስህተት ሰርቷል። እሱም አነጋጋሪ ሆኖ ነበር የሰነበተው። እውነት ለመናገር እኔም በጣም አልተመቸኝም። በጣም ነው የተሰማኝ። እውነት በዛን ሁኔታ prank ተብሎ የተሰራው ነገር በጣም ትልቅ ስህተት፣ የባለቤቱን ቀልብ የሰበረ እንዲሁም ደግሞ በጣም እውነት ለመናገር እኔ እንጃ ምን ብዬ እንደምገልጸው ባላቅም በጣም ነው ያሳዘነችኝ። እስቲ ቪዲዮውን በተወሰነ ላሳያችሁና እንመለስ።
ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ እ
እሺ። እሺ።
እያለቀሽ ነው?
እሺ።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ነሽ?
ወይ። ነው፣ 3 ወር ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ማለት ወጥተሽ ብታግዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማክ ከምትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯሩጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ነው?
አይ
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ ልብስ የሚያጥባል አይደል?
ይሻላል። እኮ ይሻላል።
No ምንድን ነው እያለቀስሽ ነው?
አይ ኧረ ስራውን አለቅሳለሁ።
እ? እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ
ገብቶኛል።
ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩህ ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው
እና እንዳያችሁት ነበር። በጣም ነው የሚያሳዝነው።
እውነት ለመናገር ሴቶች በእርግዝና ላይና በወሊድ ላይ ሆነው ወይም መጫት ላይ ሆነው እንደዚህ አይነት ቀልድ መቀለድ በጣም ያሳዝናል። እንደውም እኮ ጊዜ ሆነና ያው ወንድ ልጅ ያው ርዚቁን ለመፈለግ ስለሚሮጥ እንጂ እርግዝናቸው ወደ ዘጠነኛ ገፋ ሲል ወልደው እስከሚታረሱ ድረስ ተጎናቸው አትጥፉ ነው የሚባለው። ይልቁኑ እንደዛ በማድረግ ነበር መተባበር የነበረብን እኛ ወንዶች ማለት ነው። እና ከዛ ይልቅ ይሄ ሰው በአጠገቡ አንድ የሆነች ምግብ የተጠቀለለች አለች። እሷን እንኳ ልትበላ እንኳ አልሰጣትም። እንደዛ ብሎ ሲያሸማቅቃት እውነት ለመናገር የምትበላውን ሁሉ እሱ እኮ ያስጠላኛል እንደማልበላ ታውቃለህ እያለች ራሷን ስታሳቅቅ ነበር ማለት ነው። እና በዚህ ሁኔታ ለምን ጥንቅር ብሎ prank የሚባል ነገር ሲጀምር prank ማለት እኔ ቃሉ ራሱ ትርጉሙ ለኢትዮጵያ የሚመጥን አይመስለኝም። የሰው ልጅ ባልና ሚስት የሚያስደስተውን ነገር ከበፊቱ ፍቅር በበለጠ የሚያቀርበውን ነገር መስራት እንጂ ያለበት፣ ይሄ ግን የሚያራርቅ ነገር እየተሰራ prank የሚባል ነገር እኔ እንጃ ብቻ የሚመች አይመስለኝም በእኔ በኩል። እንግዲህ ብዙ ወንዶች እንደዚህ አይነት ስህተት እንሰራለን አንዳንዴ እያወቅን እየመሰለን። በመሆኑም ይሄ ነገር ትዳራቸውን ሁሉ ሊበትንብን ይችላል። ጥንቃቄ ያስፈልገዋል። እንዲሁም ለእህቶቻችን ማዘን አለብን ማለት ነው። ነገ እነሱ ምን ይገጥማቸዋል ብለን ማሰብ አለብን። እንዲሁም ለሚስቶቻችን እንደዚህ አይነት ቀልብ መስበር ጥሩ አይደለም ማለት ነው። ሴቶችም እንደዛው ምናልባት በተገላቢጦሽ ወንድን እንደዛ አድርገው ሊሰሩት ካሰቡ በሌላ አጀንዳ ገልብጠው ማለት ነው ከዚህ ትምህርት መውሰድ ይችላሉ። እኔ መቼም ይህች ልጅ በጣም አሳዝናኛለች እውነት ለመናገር ማለት ነው። ግን ከዛ በኋላ ሰው በጣም ሲጮህበት፣ ሰው በጣም እሱን በጣም የስድብ መዓት ሲያወርዱበት ይቅርታ ብሏል። በእርግጥ ወዲያውኑ እሷንም prank ነው ይቅርታ ሲላት ምንም አልተዋጠላትም። እንዲሁም ደግሞ ደንግጣ ቀርታለች ማለት ነው። በነገራችን ላይ በድንጋጤ መሃል በሽታ ሊመጣ እንደሚችል አልፎም ሞት፣ ግድያ እንደሚኖር ማሰብ አለብን። በተለይ የነርቭ በሽታ ያለባቸው ሰዎች prank መደረግ የለባቸውም። ወዲያውኑ ጸጥ የሚሉትና የዚህም ጥንቃቄ ያስፈልጋል። እና ይቅርታ ጠይቋል። እስቲ ይቅርታ የጠየቀውንም ተከታትለን እንመለስ።
እንግዲህ ቪዲዮውን እንዳያችሁት ይህን ይመስል ነበር። ያው በጣም ይቅርታ ብሎ ለመጠየቅ ሞክሯል። እሷም የቻለችውን ያክል ለማለት ሞክራለች። ነገር ግን ፊቷ ላይ በጣም ጭንቀት እንዳለባትና በጣም ለብዙ ሰከንድ ያክል ከራሷ ጋር ብቻም እንደነበረች ፊቷ ላይ የሚነበብ ነገር አለ ማለት ነው። እና በጣም ይቅርታውም ራሱ በጣም አጥጋቢ እንዳልሆነ፣ ነገር ግን በዛውም ደግሞ እሷ ግን ከልቧ እንደምትወደው የሚያሳይ ነገር አለና ዞሮ ዞሮ ግን የመጀመሪያ ንግግሩ የእሷን ቀልብ እንደ በፊቱ መመለስ አልቻለም። ምናልባት እያደር እንግዲህ ሊመለስ ይችላል እንጂ ማለት ነው። ዞሮ ዞሮ ግን ይሄ ነገር ለሁላችሁ አስተማሪ ስለሆነ ቪዲዮውን እስከ መጨረሻ በማየት ቻናሉን subscribe በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይሄ ቻናል ባካችሁ like፣ share፣ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።